ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
አስጠልተኛል። ዓይንህን ማየት አልፈልግም። በዚህ ቀርቶ በዚህ ብታረድ አላደርገውም።
አያችሁ አይደለ? ሩታ የትዕግስቷ የማፍቀሯ ለፍቅር ስትል ብዙ ነገር የመክፈሏ ውጤት መጨረሻ ላይ መልሱ ስላቆሰላት እንዲህ እንዳያችኋት ከነብርም የባሰ ኃይለኛ እንድትሆን ዳርጓታል። ዛሬ በዳኒ ቤት የተፈጠረው ነገር ሁሉ በጣም እጅግ ከባድ ነው። ጠርሙሱን አንስቶ ሊሰባብር የሰው ጭንቅላት እስከ መድረስ ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ይሄ ነገር ማለት ነው ከሮ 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 መጨረሻ ላይ ወደማይሆን ደረጃ ተደርሷል። ሩታ ከህይወቴ ውጣ፣ ላይህ አልፈልግም፣ በቃ ሀይም ብላለች። አብርሽ አረፈድክ አረፈድክ፣ ምንም ማድረግ አይቻልም። እኔ አሁን ላይ ይሄ ፍቅር እንደገና እንደ አዲስ refresh ይሆናል ብዬ ለመገመት አልችልም። Anyways ሩታን መጀመሪያ ላይ የሰባበርክበት መንገድ ቁስሏ ፍጹም እንዳይደርቅላትና ኃይለኛ በውሳኔዋ ግትር የሆነችን ሴት እንድትሆን ቀርጸካታል። አብርሽ ምንድን ነው ያለው? እቺ ልጅ ምንድን ነው ያደረግካት? ሩታ እንዲያልነበረችም ሲል ነበር። አንድ ነገር አላወክም አብርሽ። ለፍቅር ስትል ብትንበረከክ፣ አፈቀርኩ ብላ ብታለቅስ፣ ሁል ጊዜም ቢሆን ያንተን ቃል የምትሰማ አንተን በጣም treat የምታረግህ ሴት እንክብካቤ ካላረክላትና በዚህ ደረጃ ለከፈለችው መስዋዕትነት ለፍቅሯ ከፍተኛ ንቀት ካሳየካት የመጨረሻው ውሳኔዋ ይሄ ነው። ምንም ማድረግ አይቻልም። ቤተሰብ እኔ ዛሬ ማለት ነው የተሰማኝን ነው የምናገረው። ይሄ ነገር የመጣበት ዋናው case ኡ የአብርሽ ጥፋት ነው እንላለን። ዛሬም ቤተሰብዬ ሄደዋል። መጨረሻ ላይ ነው እንዲያውም ትንሽ እንቅስቃሴ ያደረገው እንጂ አብርሽ እኮ መጀመሪያ ላይ ደንዝዞ ነበር። ቤተሰብዬ ፍቅር የስራሽን ይስጥሽ። አሁን እኔ እዚህ ጋር ፍቅር ደጋፊዎች አንድ ሰው መጥቶ ቤቴ እንዳይንጫጫ ይውላችሁ። እያንዳንዷ መሰራት ነገር በምክንያትና በመረጃ በማስረጃ ነው። ቤተሰብ ፍቅር መጨረሻ ላይ የሰራሻትን ቪዲዮ አይተሻል። ከዚህ በኋላ እንዳትጎዳ ብለሹ ስትመጪ ሩታ የለበሰችውን match ልብስ ከዚህ በፊት ከአብርሽ ጋር ሰርታ የነበረውን match ልብስ ለብሰሽ ትከሻውን ተደግፈሽ የፍቅር ቪዲዮ ስትለቂ ለሩታ ምን ያህል ረመጥ ምን ያህል እሳት ሊሆንባት እንደሚችል ታቂ ነበረ። ያቺ ቪዲዮ ነች በእርግጠኝነት ሩታ ለዚያ በቃቻት። የጽጌና የአብርሽ ነገር ያየነው ሰዓት ላይ ሩታ በዚህ ያክል እንዲግላ አልነበረም። Case ዋ መነሻዋ ጽጌ ናት። መነሻዋ ጽጌ ነች። የእነዚህ ልጆች ህይወት መበላሸት ማሳረጊያዋ ደግሞ ማነች? ፍቅር። እስቲ ይሄ ነገር የማይዋጥላችሁ ካላችሁ ማለት ነው ራሳችሁን ነው የምሸውዱት። መነሻዋ ጽጌ ነች፣ መዝጊያዋ ደግሞ ፍቅር ነች። ጽጌ አብርሽ ስርስር እያለች የእነዚህ ልጆች ህይወት ጥያቄ ውስጥ እንዲገባ አደረገች። በስተመጨረሻ ደግሞ ፍቅር መጣችና ከአብርሽ ጋራ ማለት ነው ታይቶም ተሰምቶም በማይታወቅ ደረጃ ባለትዳር የሆነን ወንድ ከዚህ በኋላ እንዳትጎዳኝ፣ ከዚህ በኋላ አንድ ላይ ነን ከሱ ጋር ብላ አዋጅ አወጀች። ይሄ አዋጅ ደግሞ ለሩታ የራስ ምታት ሆነባት። ይቅርታ ብልታረግለት ብትሞክር እንኳን ለልቧ መሸነፍ ምንም ሊዋጥላት የማይችል ይቅርታ ሰባብራችሁታል። Already እኮ እቺ ልጅ ሰባብራችኋታል። አሁን ያ ጥፋት ተመልሶ መታረም እንዴት ይችላል ስታስቡት። እኔ እኮ በሩታ ቦታ ሆኜ ሳስበው እውነቴ ነው፣ እኔ አልፈርድም። አሁንም ዛሬም ነገም እኔ በሩታ አልፈርድም። ቤተሰብ እንደፈለገች ብትሆን እንደፈለጉ ሲሆኑ የነበሩት ሰዎችን ያደረጉትን እንዳንረሳ። አሁን ላይ በቃ እሷ ጭንቅላቷ ሙሉ ለሙሉ ታሟል። ገብቷችኋል አይደለ? ያፈቀረችው ወንድ የወደደችው ወንድ ከትላንትና ከተዋት የድሮ ፍቅረኛው ጋር ተመልሶ መጥቶ እሷን ለማስቀናትም ይሁን እሱም በተዘዋዋሪ ከእሷ ጋር ለመመለስ ባሰበበት መልኩ የፍቅር አይነት ቪዲዮዎችን አይን ያወጣና ጆሮ ጭው የሚያደርግ ቪዲዮ ሰርቶ ለቀቀ። እሱ ቪዲዮ እስካሁን ድረስ እኔን የሚያቃዠኛል እንኳን ሩታን ማለት ነው። ስለዚህ ለሩታ አይዋጥም፣ ለማንም አይዋጥም። አብርሽዬ የእውነቴን ነው ምልክ ያ ስህተትን እኮ ደግሞ ማለት ነው እንደ ተንከባለክ ተሰባብረክ ብላ አልቅሰህ እግሯ ስር ተደፍተክ ወዲያውኑ ብታፈጣጠነው ኖሮ ለይቅርታ እመነኝ ሩታ ትመለስ ነበር። ግን አንተ አረፈድክ። ያረፈደ ፍቅር ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ከዚህ በኋላ ቤተሰብዬ እንደፈለጉ መንፈራፈር ይችላሉ፣ ሁሉም በየአቅጣጫቸው ማለት ነው። አሁን ሳስበው እንደ ሴት ሆኜ ሩታን ስረዳት ማለት ነው ሩታ የተጎዳች ሴት ናች። እውነቴን ነው የምላችሁ። በማ ተጎዳች?
በአፍቃሪዋ፣ በምትወደው ባፈቀረችው ሰው የትዳር አጋሪ ብላ ለሱ ስትል ቤተሰቦቿን ጥላ ወጥታ፣ ቤተሰቦቿን ረግጣ ወጥታ ለሱ ስትል ለፍቅር ስትል አፈቀርኩ ብላ ተንበርክካ ክብሯን አዋርዳ አያችሁ አይደለ? እሷ መስዋዕትነት የከፈለችለት አብርሽ አሁን ላይ የእሷን ክብር የእሷን ሞራል ስብርበርበር አድርጎ ትላንትና እንኳን ረግጣው የሄደችውን ፍቅርን መለስ ብሎ ለእሷ እንኳን የሚያሳያትን respect አያችሁ አይደለ? ስለዚህ ሩታ ብታብድ፣ ሩታ አብርሽን ignore ብታደርገው፣ አልሰማህም ዞር በልልኝ ብትለው ይፈረዳል ወይ? አይፈረድም፣ አይፈረድም። የምሬ ነው ቤተሰብዬ። እኔ አሁን የሩታን ቦታ ተክቼ እያየው ነው በዚህ ሰዓት ማወራችሁና ቢታረቁ እሰየው ጥሩ ነበረ። የጠላትም ያፍራል፣ ምንጫጫው የሚያንጫጫውም ይቆም ነበረ። ወላኪን ሩታዬ ማለት ነው ልቧ ቆስሏል። እንዴት ነው የሚጠግናት ታዲያ? እንዴት አድርጎ ነው የሚጠግናት? አሁን ከዚህ በኋላ ማለት ነው ነገሮች ሁሉ ብልሽትሽት ብለዋል። እንደተረዳሁት ከሆነ ሩታ ማንንም አትሰማም። ምንም ነገር ከዚህ በኋላ የምትሰማው ነገር የላትም። ይህንን ህይወት መቼስ እኔ አላቅም ማን ሊያስተካክለው እንደሚችል አላቅም። መጀመሪያ ልባቸው ነው። ልባቸው ደግሞ ሸፍቷል የሁለቱ። ሩታ በደረሰባት ጥቃት፣ አብርሽ ደግሞ ባገረሸበት ፍቅር ብላችሁ ምንም አይደለም ለኔ ማለት ነው። አዎ ባገረሸበት ነው የምለው። እንዴት አድርጎ ነው ሩታን ለፍቅር respect ሰጥቶ ሩታን የእሷን ያክል ክብር ያልሰጣት ለምንድን ነው? ሚስቱ የትኛዋ ናት? የድሮ ነገር ናፋቂ አሁን ላይ ያለን እንደ አልማዝ መንከባከብ ሲገባው እንደ ተራ ነገር ነው ያያት ሩታም ማለት ነው። ምንም ማድረግ አይቻልም። ጥፋቱ ያብርሽ ነው። አዎ ዛሬም ነገም ጥፋቱ ያብርሽ ነው። አብርሽ እንግዲህ ቻለው። የፈሰሰ ውሃ አይታፈስም። እኛ እንድትስማሙ እንፈልግ ነበረ። ነገር ግን ሳየው ማለት ነው ጉዳቷ ከባድ ነው የዚች ልጅ። የምሬ ነው ቤተሰብ። በቃ አሁን ማንንም አትፈልግም እሷ በዚህ ሰዓት። ከዳኒ ጋር ደግሞ አልነበረ። አሁን ሁላችሁም ለምን ከዳኒ ጋር ስትሉ ነበር። ይኸው ጭራሽ ሆኖ ምን የመሰለ የተሽቆጠቆጠ ቤት ነው የተከራየላት። በቃ ግን ማለት ነው ሜሮን እና ዳኒ መካከላቸው ያለውን ነገር እኔ አላውቅም። ግን ሩታ ዳኒን በሌላ ነገር ትፈልገዋለች ብዬ በፍጹም አልጠረጥርም። አሁን ላይ እሷ ባለችበት ሁኔታ ላይ እሱ አጠገቧ አለ፣ support እያረጋት ነው። እሱ ሌላ ነገር case ካሰበ wrong way ነው። ምክንያቱም ሜሪ የሩታ ዘመድ ናት፣ እህትም ናት አይደለ እንዴ? ዳኒ ደግሞ ከሜሪ ጋር ሌላ case ኖሮት እውነት ወደ ሩታ መከርበት የማይታሰብ ነው። በህልምም በውንም የማይታሰብ ነው። ምክንያቱም በዘመዳማቾች መካከል ሌላ ነገር ሊኖር አይገባም። ገብቷችኋል ቤተሰብ? እዚህ ጋር ያለው ነገር ወደፊት የሚፈታ ይመስለኛል። እኔ አሁን ዛሬ ስለ ዳኒ ምንም አለ ዳኒ ግን ማለት ነው ምን ሆነክ ነው አንተ ከነጫማክ ሶፋ ላይ ወጣከው? ኧረ ጉድ! ቤተሰብ ሶፋ ክብር ይጣ። ሶፋ ክብር ያጣው ዛሬ ነው። ሶፋ ላይ ከነጫማክ ዳኒ ነው እዛ ጋር ከቆሙት በላይ ከፍ ብለህ ለመታየት ብለክ ነው። አይ ዳኒ፣ አይ ዳኒ፣ አይ ዳኒ፣ እንደ እሱ ነገር ደግሞ ግራ ያጋባል። በጠርሙስ የሰው ሰው ጉድ ልታረግ ሰብረክ፣ በጠርሙስ የሰው ጭንቅላት ልትበታትን። አንዱም እኮ ተረጋግቶ የሚናገር የለው። ሁሉም በሙቀት ኃይል ውስጥ ነው ሆነው የሚነጋገሩት። መከባበር የለ፣ መደማመጥ የለ። በእርግጥ በእንዲህ መልኩ life አይፈታም። ግን ሩታ ከደረሰባት በደል አንጻር ነብር ሆናለች፣ ከነብርም አንጻር አንበሳ ሆናለች። አዎ እቺ ልጅ እንደዛ ብትሆንም አይፈረድባትም ነው እኔ የዛሬ መልሴ ማለት ነው። ዛሬም ነገም ይኸውላችሁ ተፈቀርን ብላችሁ ሞልቀቀቀቅ ደልቀቀቀቅ የምትሉ፣ ተጠየቅን የምትሉ ወንዶች በሴቶች ማለት ነው። እንደዚህ መጨረሻ ላይ በእነሱ ላይ ስትዝናኑ እነሱ ደግሞ ያወደዱትን ያክል ምን ያህል ከእናንተ ውስጥ ሲወጡ አንበሳ ሊሆኑ እንደሚችሉ አስቡበት። ሌላው ትልቅ መልእክትን የማስተላለፍ የምፈልገው ለዘንድሮ ሴቶች፣ መቼ ስላለፈው ሴቶች አልልም፣ ለዘንድሮ ሴቶች አፈቀርን ብላችሁ የምትፈራገጡ ከዚህ በኋላ ከሩታ ልምድና ትምህርት ውሰዱ። ምንም ፍቅር ቢያንፍራችሁ ማለት ነው ወንድ ልጅ አትጠይቁ። አራት ነጥብ። እግዚአብሔርን ነው ምላችሁ፣ የእውነት ነው ምላችሁ። እዚህ ጋር ትልቅ ምክር የምመክራችሁ ያኔ ሩታ አብርሽን አፈቀርኩ ብላ ስታለቅስ የምሬን ነው። እኔ ምን ባረጋት እህቴ ብትሆን ቅጥቅጥ አርጌ ወይ አስቆማት ይሆናል ያኔ ማለት ነው። በጣም ነበር በሩታ እናድድባትና ቪዲዮ ሰራ የነበረው። አሁን ላይ አያችሁ አብርሽ ለሩታ ያሳያት የነበረው ያኔ በመሀል የነበረው ይሄ እሷ ላይ ምናምን መወጣጠር ለይቅርታ ቶሎ አለመሸነፍን አየንበት። ረፈደ፣ ይኸው እሷን ቆረጠች። ስለዚህ ሴቶች ክብራችሁ ትልቅ ክብር አለን እኛ ሴቶች። ወንድ ልጅ ወደድን አፈቀርን ብላችሁ አትሂዱ። ስለ እውነት ስለ እውነት ስለ እውነት አንደኛ ባህላችን አይደለም፣ ሁለተኛ ነገር የአሁኑን እሽታ አትዩ።
አብርሽ እኮ ማለት ነው ለሩታ የፍቅር ጥያቄዋን ከተቀበለ በኋላ ግን ምናልባት በፍቅር ብስጭት ሊሆን ይችላል ይሄን የተቀበላት እኮ አይታወቅም አይደለ እንዴ? ከዛስ በኋላ እሺ ብዙ የፍቅር ጊዜያቶችን ሰርተውልናል፣ ቪዲዮ ለቀውልናል፣ ብዙ ነገር እኮ አልፏል። ደስ ደስ የሚል ነገር ግን አሁን መጨረሻ ላይ ምን አየን? እንዲህ ጸብ በሚፈጠር ሰዓት አብርሽ በጣም በቃ በጣም እንትን ነው ያለው፣ ቦታውን አካብዶ ለራሱ አካብዶ ለራሱ ቦታ ሰጥቶ እሷን ግን ማለት ነው እንደ ዝም ብሎ እንደ እቃ ኤፋ ብሏል እኮ ሰምታችሁታል። ዛሬ ቪዲዮ ለቆ ነበረ። እንደ እቃ ነው ወደ ቤት ተመለሺ ያልካት አይባልም ሲለው ነበር። እኔ ኤፋ በሚለው ነገር እስማማለሁ። በነገራችን ላይ ኤፋ ታናሹ ነው፣ ግን በጣም አስተዋይ ነው። ጥፋት አጥፍተካል፣ አጥፍተክ ግን እንደዚህ እንደ እቃ ነይ ግቢ አይባልም ብሎታል። ሩታን እንዲህ እንዲህ ንቃት ያደረገው እሷ አፍ አውጥታ አፈቀርኩ ወደድኩ ስላለችው ነው። በቃ ይሄ ነው ይሄ ነው ሴቶችዬ። እኔ አንድ ጊዜ ተናግሬያለሁ እኮ የሆነ ሰዓት ላይ ሄዳችሁ ሄዳችሁ በዚህ መልኩ ሄዳችሁ ሴቶች ትጎዳላችሁ ብዬ ነበር። እግዚአብሔርን ቪዲዮዬን ከዚህ በፊት እንደዛ ብዬ ሰርቼ ነበረ። የአሁኑን አትዩ። Respect የሚያደርጋችሁ ይመስላችኋል፣ ለጊዜ ተወደዳችሁ ይመስላችኋል፣ ፍቅራችሁ ስለተቀበለ ምናምን የሆነ ሰዓት ላይ ይውላችሁ በዚህ ልክ ያወርዳችኋል። ስለዚህ የእነዚህ ልጆች ፍቅር እውነት ይጸናል ወደፊት፣ እውነት ከዚህ በኋላ ምርጥ ይሆናል የሚለው ከባድ ነው። ቤተሰብዬ ከባድ ነው። የሩታ አወሳሰን ከባድ ነው። መካከላቸው የተፈጠረው ነገር ከባድ ነው። ወደፊት ምናልባት ታሪክ ይገለበጥ ይሆን አላቅም። እኔ ከዚህ በኋላ የለውበትም እንግዲህ እኝኝ አልልም። ከዚህ በኋላ አብርሽ እንዲያርግ እንዲያርግ አንልም። አብርሽ ማድረግ ያለብክን ስንናገርክ ነበረ። አንተ አረፈድክ። የረፈደ ፍቅር ታውቃላችሁ። አረፈድክ። ልጅቷን ነብር አረካት በራስክ እጅ ነብር። አሁን አንተ በእልክ ደግሞ ወደ ፍቅር ብትመለስ ተጎጂዋ ማነች? ፍቅር። ፍቅር ግን ተመልካችን ለኦዲየንስን ይቅርታ መጠየቅ አለብሽ። እግዚአብሔርን ለምን ቢባል እንደዛ አይነት ቪዲዮ መስራት አልነበረብሽም። በባልና ሚስቶች መካከል በባለትዳር መካከል ገብተሽ ትልቅ ስህተት። እስቲ ይሄንን ደጋፊ ነን ያላችሁ የፍቅር ደጋፊዎች እስቲ ይሄንን ነገር ንገሯት። በጣም ጥፋት ያጠፋችሁ። ይሄ ልጅ እኮ ላጤ አይደለም። ይሄ ልጅ እኮ ባለትዳር ነው። ከፍቅረኛ ወይም ከትዳር አጋሩ ጋር ቢጣላ እሷ በዚህ ቅጽበት ገብታ እንዲህ አይነት ቪዲዮ መስልቀቅ አልነበረባትም። ነብር እኔ ያ ቪዲዮ ነው እንዲያውም በፍቅር ላይ በጣም አስተሳሰቤ እንዲወርድ ያደረገኝ ማለት ነው። የማይሰራ ቪዲዮ ነው ሰርታ የለቀቀችው። እንዴ ቶሎ ብላ ስሩ ተለጥፋ እንዳትጎዳኝ ከዚህ በኋላ ምናምን። እንዴ ይሄ እኮ የብልግና ውጤት ነው። ወደዳችሁም ጠላችሁም ማለት ነው። የልጆቹን መጨረሻ እንደዚህ ስንክልክል እንዲያደርግ ያደረገችው ፍቅር፣ መነሻውን የበጠበጠችው ጽጌ፣ እነዚህ ሁለት ሴቶች መካከል ደግሞ ተጨማሪ የገቡት ዳኒና ሜሪ። በቃ ታሪኩ ይሄ ነው፣ ወደዳችሁም ጠላችሁም። ስለዚህ መነሻውን የበጠበጠችው ጽጌ ናት። ለዚህ መነሻ የዳረገቻቸው ሩታ እውነቷን ነው። ጽጌን እንደዚህ ብታመናጭቃት ውጪልኝ ብትላት አይደንቀኝም። ጽጌ የልቧን የሰራችው መጀመሪያ ማሳረጊያዋ ደግሞ ፍቅር ናት። አሁን ጽጌ መካከላቸው ገብታ ይታረቁ ምናምን የምታጦዘው ምንም ፋይዳ የለውም። አስጀምራለች ፊሽካውን እሷ። መጨረሻ ላይ ደግሞ ያሳረገችው ፍቅር ነች። ፍቅር የምሬን ነው። በጣም በሰላ ቢላ ሩታን እንደወጋቻት ነው የምቆጥረው። ያ ቪዲዮ እጅግ በጣም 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 አሳዛኝ ቪዲዮ ከአንዲት እኔ እንጃ ገና ወጣት የምትባል ሴት የሆነች ሴት እንደዛ አይነት ቪዲዮ ትለቃለች ብሎ ማንም አያስበውም። ፍቅር በዚህ ልክ እንዲህ አይናውጣ የሆነ ቪዲዮ ስትለቅ እንዴ አንድ እኮ የገሰጻት የለም። ሰው ሁሉ ታውሯል ማለት ነው። ታውራችኋል አንዳንዶች ማለት ነው። አይሰራም እንዴ አይሰራም። ይሄ ልጅ ያልፈታ ነው ትዳሩን። ሚስት አለችው። ቢጋጭ በዚህ ቅጽበት እሷ ገብታ እንዲህ አይነት ቪዲዮ መልቀቅ ነበረባት። ለምንድን ነው ግን እናንተ እውነቱ የተጋረደባችሁ ማለት ነው? የማንኛውም ማለት ነው። ዛሬም ነገም ሁሌም የምንወቅሰው ማንን ነው መሰላችሁ? የታሪኩ በጥባጭ ዋና ጽጌ ናት። የታሪኩ ማሳረጊያ ደግሞ ፍቅር ነች። ፍቅር በደንብ አድርጋን የገባችላት ለሩታ ማለት ነው። ግን እመኑኝ የፍቅር መጨረሻ አያምርም። ሩታና አብርሽን አጋጭታ እሷ ምናልባት እሱ በአሁን ሰዓት ላይ የተሻለ ኖሮ ሊኖረው ይችላል። ምናልባት የተስተካከለ ነገር ሊኖረው ይችላል። ገንዘቡን አይታ life ኡን አይታ ተመልሳ ወደሱ ብትገባ ምንም አይጥምም ከዚህ በኋላ ህይወታቸው። እሱም በእልክ ነው ወደ እሷ የሚሄደው፣ እሷም ደግሞ በሰው ህይወት ውስጥ ነው ጣልቃ የገባችሁ። ወደዳችሁም ጠላችሁም ልንገራችሁ፣ ከዚህ በኋላ ሩታና አብርሽ ይታረቃሉ ማለት በጣም ከባድ ነው። አላቅም ሊሆን የሚችል አይመስለኝም። እኔ ከበደኝ፣ የዛሬው ቪዲዮ ከብዶኛል። ስለዚህ ፍቅር ይኸውልሽ በኋላ ስትጎጂ ስታለቅሺ ደግሞ እኛም ይሄው ዛሬ ተናግረን ነበር። ቀናችን ይመዝገብ የተናገርናት ሁላ ማለት ነው። ነግ ፍቅር ስታለቅስ እያንዳንዳችሁ ፍቅርን ወደ እሳት የጣላችኋት ሰዎች ሁላ ማንን ጥፋተኛ እንደምታደርጉ ያኔ እናያለን ማለት ነው። ግን እቺ ልጅ እንደ ታዳጊነቷ፣ ፍቅር እንደ ታዳጊነቷ ጽዱ የሆነ ህይወት ይኖሯት ይገባል። ቤተሰብ የሰው ባል መሀል ገብታ እንደዛ ቪዲዮ ስትሰራ እኮ በጣም ብትወዷትና ብታደንቋት ኖሮ ትከለክሏን ነበረ። የሄድሽበት መንገድ wrong way ነው፣ ተይ እንዴት እንዲደረጋል ብትሉ እርግጠኛ ነኝ ፍቅር እንደዛ አይነት ቪዲዮ ማትሰራምም። እናንተ ደግፋችኋት ነው፣ audience ኦች ናቸው አጨበጨባችሁላት። ሲጀመር ሩታን ምን ከመሰለ የሞቀ ትዳሯ ላይ ይበልጥ ተገነጣጥላ እንድትቀር አድርገሽ አብርሽ ያለው life ጋር ብትቀላቀይ እመኚኝ ሰላም አይኖርሽም። እመኚኝ ማለት ነው። ጊዜያዊ life ሽን ምናልባት ልታስተካክይበት ማረፊያሽ የተስተካከለ ሊሆን ይችላል። ሩታ በገነባችው ቤት፣ ሩታ ባሰማመረችው life ማለት ነው። ወይኔ እንዴት ይሰቃል! ሩታ በሰማመረችው፣ ሩታ ባስገዛችው መኪና፣ ሁሉም ነገር በሩታ ስር የመጣ ነው። በፍቅር ስር የመጣ life አይደለም። ይሄ ሁሉ life የመጣው በሩታ ምክንያት ነው። ወደድሽም ጠላሽም ነገ አንቺ እዛ ቤት ገብተሽ ለአብርሽ ምግብ ስታበሲ ልናይሽ እንችላለን። የአብርሽን ካልሲ እያጠብሽ፣ የአብርሽን ልብስ እያጠብሽ እዛ ልናይሽ እንችላለን። ግን አንቺ ተጠያቂ እንደሆንሽ እወቂ። ዛሬም ነገም ከነገ ወዲያም እመኑኝ። አሁን ይሄ ነገር እንዲህ ከቀጠለ አብርሽ ከፍቅር ጋር ይቀጥላል። በቃ ምናየው ይሄ ነገር ስለሆነ እንዳደነግጡላችሁ። ወደድሽም ጠላሽም በሰው ጎጆ ቀቹ ጎጆ እንደምትገቢ እወቂ። እሷ ከሱ ጋራ ተፋልማ ህዝብ ዘንድ እንዲወደድ ፍቅር እንዲሰጠው ያደረገችው ሩታ ነች። በእሷ ሰበብ ነው መኪና የመጣው። በእሷ ሰበብ ነው ቤት የተገዛው። ሁላ እኮ ቤት propose አድርገዋል አይደለ? እናውቃለን። ሁሉም ነገር የመጣው በሩታ ነው። ጣሪ ያስችለለኛም። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። ሁሌም እንደምለው ፍቅር ያሸንፋል። Bye bye።